የኢትዮጵያ ብሔራዊ ቡድን ፊፋ ባወጣው የወሩ የሀገራት ደረጃ ያለፈው ወር ደረጃውን አስጠብቋል። በፊፋ ወራዊ የሀገራት ደረጃ ኢትዮጵያ በነበረችበት 112ኛ ደረጃ ላይ ተቀምጣለች። ከመስከረም ወር በኋላ ምንም ጨዋታዎች ያላደረገው የኢትዮጵያ ብሔራዊ ቡድን ፊፋ ባወጣው የወሩ የሀገራት ደረጃ ያለፈው ወር ደረጃውን ማስጠበቁ ተነግሯል። ባለፈው ወር ቡድኑ ሶስት ደረጃዎችን ማሻሻሉ የሚታወስ ነው። የሀገራቱን ደረጃ የደቡብ አሜሪካዋ አርጀንቲና ትመራዋለች። ብራዚል፣ ጀርመን፣ ቺሊና ቤልጅየም ደግሞ ከሁለተኛ እስከ አምስተኛ ያለውን ደረጃ አግኝተዋል። ከአፍሪካ ሀገራት አሁንም ሴኔጋል ቀዳሚ ስትሆን ከዓለም ደግሞ 33ኛ ደረጃ ላይ ተቀምጣለች። ኮትዲቯር፣ ግብጽ፣ ቱኒዚያና አልጄሪያ ደግሞ ከሁለተኛ እስከ አምስተኛ ያለውን ደረጃ አግኝተዋል። በወሩ በርካታ ደረጃዎችን ያሻሻለችው ሀገር ሱሪናም ስትሆን ካለፈው ወር 22 ደረጃዎችን አሻሽላ 128ኛ ላይ ተቀምጣለች። ዝቅተኛ ውጤት ያስመዘገቡት ደግሞ አፍጋኒስታን፣ ባንግላዴሽ፣ ሞሪታኒያና ትሪኒዳድና ቶቤጎ ሲሆኑ እያንዳንዳቸው አምስት አምስት ደረጃዎችን ዝቅ ብለዋል። ይህ በእንዲህ እንዳለ በ2017 የቶታል አፍሪካ ዋንጫ አዘጋጅ በሆነችው ጋቦን ርዕሰ መዲና ሊበርቪል የ2019 የአፍሪካ ዋንጫ የምድብ ማጣሪያ ድልድል ይፋ ሆኗል። ኢትዮጵያ በምድብ 6 ከጋና፣ ሴራሊዮን እና ጎረቤት ሀገር ኬንያ ጋር ተደልድላለች። ኢትዮጵያ በ2013 ለአፍሪካ ዋንጫ ካለፈች በኋላ ወደ ታላቁ የአህጉሪቱ ውድድር መመለስ ከብዷታል። በ2019 የአፍሪካ ዋንጫ ለማለፍም የግድ ጋናን፣ ኬንያን እንዲሁም ሴራሊዮንን መርታት ይጠበቅባታል። ጋና በ2017 የአፍሪካ ዋንጫ የምትሳተፍ ሲሆን ከ2008 ጀምሮ ይበልጥ ተጠናክራ መጥታለች። ምዕራብ አፍሪካዊቷ ሴራሊዮን ከእግር ኳሱ እምብዛም ባትታወቅም በ2015 የአፍሪካ ዋንጫ ማጣሪያ ከሱዳን በተሻለ ኮትዲቯርን መፈተን ችላለች። ኬንያ አስቀድማ ከአፍሪካ ዋንጫ መውደቋን ብታረጋግጥም የኮንጎ ብራዛቪል የአፍሪካ ዋንጫ ህልምን አጨናግፋለች። ኬንያ ከ2004 ወዲህ በአፍሪካ ዋንጫ ተሳትፎ የላትም። ኢትዮጵያና ኬንያ ለመጨረሻ ጊዜ በቻን ማጣሪያ ተገናኝተው ኢትዮጵያ በአጠቃላይ ውጤት 2-0 ማሸነፏ ይታወሳል። ይህ በእንዲህ እንዳለ የቅድመ ማጣሪያ ጨዋታዎች መጋቢት 2017 የሚደረጉ ይሆናል። ወደ ኢትዮጵያ ፕሪምየር ሊግ ስናልፍ የኢትዮጵያ ፕሪምየር ሊግ ሁለት ተስተካካይ ጨዋታዎች የሚደረጉበት ቀናት የኢትዮጵያ እግር ኳስ ፌዴሬሽን የሊግ ኮሚቴ ይፋ አድርጓል። በሁለተኛው ሳምንት ፕሮግራም መጫወት የነበረባቸው ፋሲል ከተማ ከወላይታ ዲቻ እንዲሁም ኢትዮጵያ ንግድ ባንክ ከሐዋሳ ከተማ ጨዋታዎች በመጪው ወር መጀመሪያ የካቲት 2 ቀን 2009 ዓ.ም እንዲደረጉ ተወስኗል። የፕሪምየር ሊጉ የመጀመሪያ ዙር እሁድ ጥር 28 ቀን 2009 እንደሚጠናቀቅ የሊጉ መርሃ ግብር ያሳያል። ይህን ተከትሎም ሁለቱ ጨዋታዎች ከዙሩ መጠናቀቅ በኋላ ይካሄዳሉ ማለት ነው። ሐሙስ የካቲት 2 ቀን 2009 ዓ.ም ፋሲል ከተማ ከወላይታ ዲቻ አጼ ፋሲለደስ ስቴዲየም ጎንደር ላይ፣ በአዲስ አበባ ስቴዲየም ደግሞ ኢትዮጵያ ንግድ ባንክ ከሐዋሳ ከተማ ጨዋታቸውን ያደርጋሉ።